السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ከኔ ጋር አልሐምዱሊላ ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሁሉ ሰላም ጤና እያልኩኝ ዛሬ ይዤላችሁ የመጣሁት የወርቅ ዋጋን ይሆናል። በዛሬ እለት በሳውዲ አረቢያና በዩናይትድ አረብ ኢሚሬት የወርቅ ዋጋን የማሳወቃችሁ ይሆናል ማለት ነው። ይህን መረጃ ወደ እናንተ የማካፍላችሁ ተጨማሪ የሚጠቅማችሁ ነገር ምንድን ነው? የወርቅ ዋጋን በቀላሉ በስልካችሁ መቆጣጠር ትችላላችሁ ማለት ነው። በየቀኑ በተለይ በሳውዲ አረቢያና በዩናይትድ አረብ ኤምሬት ያላችሁ እህቶቼ ወርቅ መግዛት በምታስቡበት ጊዜ ዋጋን መረጃ መጠበቅ አያስፈልግም። ከሰዎች የተለያዩ መረጃዎች ማግኘት፣ ሰዎችን መጠየቅ አያስፈልጋችሁም። በእጃችሁ ላይ app ኦች አሉ፣ የራሳቸው የወርቅ ዋጋዎች ማለት ነው። እነዛን የወርቅ app ኦች download አደረጋችሁ ቀን በቀን የወርቅ ዋጋን ማየትና መቆጣጠር ትችላላችሁ ማለት ነው። ያ ማለት ሱቅ እንኳን ሄዳችሁ የሆነ አታላይ ሰው ቢገጥማችሁ እናንተ ትከራከሩታላችሁ ማለት ነው። እዛ ላይ የሚጨምርባችሁ የታክስ እንጂ የወርቅ ላይ ዋጋ ላይ ቢጨምርባችሁ ትከራከራላችሁ ማለት ነው። ማወቅ ለብዙ ነገር ስለሚጠቅም አንዳንድ ጊዜ ሱቅ ላይ የተለያየ ነገሮች አሉ። መቼም በአሁን ሰዓት የሚታመንም ሰው የለም እና እንደነዛ አይነት ነገር ሲያጋጥማችሁ ራሳችሁ አውቃችሁ ራሳችሁ ሁሉን ነገር ማወቅ በጣም ጠቃሚ ነው ብዬ ስላሰብኩኝ ነው ወደ እናንተ ይዤላችሁ የመጣሁት ይህን መረጃ ማለት ነው። እስከ መጨረሻው አድምጣችሁ እናንተም download አደረጋችሁ በቀላሉ በስልካችሁ የወርቅ ዋጋን ማወቅ ትችላላችሁ ማለት ነው። በነገራችን ላይ ወርቅ ዋጋ ቋሚ አይደለም። ዛሬ ይጨምራል፣ ነገ ይቀንሳል፣ ከነገ ወዲያ ይጨምራል፣ ከነገ ይቀንሳል። እንደዛ ነው። ሁሌም ቋሚ የሆነ ዋጋ የለውም። ስለዚህ ቢያንስ መግዛት ባሰባችሁበት ጊዜ እንኳን መቼ እንደቀነሰና መቼ እንደጨመረ በቀላሉ ማወቅ ትችላላችሁ፣ መረጃን ሳትጠብቁ ማለት ነው። ስለዚህ app ኦችን የት እናገኛቸዋለን ለሚባለው ወይም እንደምትሉም ተስፋ አደርጋለሁኝ። App ኦችን download የምናደርጋቸው Play Store ላይ ነው። እዚህ ጋር እንመጣለን ማለት ነው። ግን ይህንን መረጃ የምታውቁት ትኖራላችሁ፣ ነገር ግን የማያውቁ ብዙዎች ሊኖሩ ስለሚችሉ ይጠቅማችኋል ብዬ ስላሰብኩኝ ነው ይህንን መረጃ ወደ እናንተ የማደርሰው። ለምሳሌ በመጀመሪያ በዩናይትድ አረብ ኤሚሬት የወርቅውን ዋጋ ለማየት ከፈለኩኝ ወይም ከፈለጋችሁ ማለት ነው፣ ሳውድም ሆኖ ኢማራትም ሆኖ እናንተ ባላችሁበት ያላችሁበትን ሀገር የወርቅ ዋጋ ማወቅ ከፈለጋችሁ ማለት ነው። በነገራችን ላይ እዚህ ብቻ አይደለም፣ የተለያዩ የአረብ ሀገራት ሁሉ አለ app ኡ ማለት ነው። ልክ እንደዚሁ ሰዓት በጣም ረጅም ስለሆነብኝ ነው እንጂ ነገ ደግሞ እናንተ በ comment ላይ ያሳውቁኝና እንደዚሁ search አድርጌ እናንተ የምትፈልጉትን ሀገር download አድርጌ ወይም እናንተም download ታደርጋላችሁ በዚሁ ምሳሌ መሰረት ማለት ነው። ስለዚህ ዩናይትድ አረብ ኤሚሬት እና ሳውዲ አረቢያ ብቻ አይደለም ማለት ነው። እና አሁን ቀጥታ ወደ Play Store ሄጃለሁኝ ማለት ነው። እዚህ ጋር ምን ትላላችሁ? ለምሳሌ የመጀመሪያ የዱባዩን ነው ማሳያችሁ ማለት ነው። እዚህ ጋር Dubai gold price ትላላችሁ ማለት ነው። ያ ማለት በዱባይ የወርቅ ዋጋ ነው የሚላችሁ ማለት ነው። ይህንን ስትጫኑ ምን ይላችኋል? እናንተ ሲጀመር በመጀመሪያ Dubai gold price የሚለውን ስትጽፉ በቀጥታ Dubai gold price የሚለው ይመጣላችኋል ማለት ነው። ወይም Dubai gold price today የሚለውን ሁለተኛውን ትጫናላችሁ ማለት ነው። ለምሳሌ እኔ አሁን ይህን Dubai gold price today የሚል አለ፣ የዛሬ የወርቅ ዋጋ ማለት ነው። እሱን እጫናለሁኝ ማለት ነው። ከዛ በኋላ የመጀመሪያውም አለ፣ የሁለተኛውም አለ። እኔ ግን ያው download ያደረኩት ሶስተኛውን ነው ማለት ነው። ምክንያቱም የዛሬን ብቻ ስለሆነ የምፈልገው ሌላን ስለማልፈልግ ማለት ነው። ከዛ በኋላ ምን ይላል? እናንተ install ታደርጋላችሁ፣ እኔ ደግሞ open እላለሁኝ ማለት ነው። ከዛ በኋላ
I make money trading online with Expert Option.
ማስታወቂያ ገባብኝ።
Let me show you how I
እዚህ ጋር ለምሳሌ ይሄ የትናንትናና የዛሬን የወርቅ ዋጋ ነው ማለት ነው የምታዩት። ለምሳሌ ይሄ በኪሎ ነው ማለት ነው። እኔ በኪሎ ስለማልፈልግ የምፈልገው በካራት ነው ማለት ነው የምፈልገው። 24 ካራት አለ እዚህ ጋር፣ 22 ካራት አለ፣ 21 ካራት አለ፣ 18 ካራት አለ ማለት ነው። ለምሳሌ 24 ካራትን ከፈለኩኝ 24ን እጫናለሁ ማለት ነው። የ24 ካራት ዋጋ ዛሬ 235 ብር ከ75 ሳንቲም ነው ማለት ነው። ትናንትና ላይ 235 ብር ነበረ ማለት ነው። ያ ማለት የ75 ሳንቲም ጭማሪ አድርጓል ማለት ነው። 21 ካራት 22 ካራትንም ከፈለጋችሁ 22 ካራትን ትጫናላችሁ ማለት ነው። ዛሬ ላይ 221 ብር ከ5 ሳንቲም ነው። ትናንትና ደግሞ yesterday የሚለው ማለት ነው 220 ብር ከ75 ሳንቲም ነበረ ማለት ነው። ያ ማለት እዚህ ጋር እንደዚሁ የ75 ሳንቲም ጭማሪዎች አሉት ማለት ነው። እዚህ ጋም ትናንት ዛሬ ላይ 211 ብር ከ5 ሳንቲም ነው። ትናንትና ደግሞ 210 ብር ከ75 ሳንቲም ነበረ ማለት ነው። ያ ማለት 21 ካራት ማለት ነው። 18 ካራትን ከፈለጋችሁ 18 ካራትን ትጫናላችሁ ማለት ነው። 18 ካራት 181 ብር ከ25 ሳንቲም ነው። ያ ማለት እኔ ግን እዚህ ጋር ይቅርታ ብር እያልኩ ነው የምገልጽላችሁ፣ ግን ድርሃም ማለት ነው። 181 ብር 81 ድርሃም 200 አፏን 181 ድርሃም ከ25 ሳንቲም ማለት ነው። በአማርኛ እያወራሁ ስለሆነ በአማርኛ ነው ብር ብዬ የምላችሁ ማለት ነው፣ ግን በድርሃም ነው። ከዛ በኋላ ወደ ሳውዲ አረቢያ እንሄዳለን ማለት ነው። እዚህ ጋር በኪሎ ከፈለጋችሁ እንደዚህ ይነግራችኋል። 1 ኪሎ 3 እንደዚህ ይነግራችኋል ማለት ነው። 3305 ብር ከ0 ሳንቲም ነበረ። ዛሬ ላይ 3300 ከ5 ብር ነው። ትናንትና ላይ ደግሞ 3505 ብር ነው ማለት ነው። እዚህ ጋር ምንም ጭማሪም ቅናሽም የለውም ማለት ነው። አሁን በቀጥታ ወደ ሳውዲ አረቢያ እንሄዳለን ማለት ነው። ሳውዲ አረቢያንም ልክ እንደዚሁ ነው የምትሉት። ሳውዲ አረቢያ ብላችሁ ትጽፋላችሁ። አፏን በጣም ይቅርታ አፏን። እዚህ ጋም ሳውዲ አረቢያ gold price ብላችሁ ይህንን ትጫናላችሁ ማለት ነው። እኔ ለምሳሌ download ያደረኩት ሳውዲ አረቢያ daily gold price የሚለው ነው። የሳውዲ አረቢያ ቀን በቀን የወርቅ ዋጋ የሚል ነው ማለት ነው። እሱን open ትላላችሁ። እናንተ install አድርጉ፣ እኔ ደግሞ open እላለሁ ማለት ነው። ምክንያቱም ስላወረድኩት ማለት ነው። እዚህ ጋር እንደምታዩት 24 ካራት አለ። ማስታወቂያ እየገባብኝ ነው። እዚህ ጋር እንደምታዩት 24 ካራት አለ፣ 22 አለ፣ 21 አለ፣ 18፣ 14 ካራት አለ ማለት ነው። ዛሬ እንግዲህ እንደ አውሮፓውያን አቆጣጠር August 14 2020 ነው። ይህ ማለት ነው። ከላይ ቀኑን ይነግራችኋል። 24 ካራት በሳውዲ አረቢያ ሪያል 234 ሪያል ከ73 ሳንቲም ነው ማለት ነው። 22 ካራት ደግሞ 215 ብር ከ17 ሳንቲም ማለት ነው። 22 ካራት፣ 21 ካራት 205 ብር ከ39 ሳንቲም ማለት ነው። እዚህ ጋም 18 ካራት 176 ሪያል ከ05 ሳንቲም ማለት ነው። 14 ካራት እዚህ ጋር 136 ብር ከ93 ሳንቲም ነው ማለት ነው።
እንግዲህ ጓደኞቼ ልክ እንደዚህ download አደረጋችሁ የወርቅ ዋጋ ማንም አይሸውዳችሁም። ማንም መረጃ መጠበቅ አያስፈልጋችሁም። ቀን በቀን ወርቅ መቼ ተወደደ መቼ ተረከሰ ብላችሁ ማወቅ ትችላላችሁ ማለት ነው። የምታውቁት ታውቁታላችሁ፣ የማያውቁ ግን ብዙዎች ስለሚኖሩ ይጠቅማችኋል ብዬ ተስፋ አደርጋለሁኝ። ስለተከታተላችሁኝ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። Bye ጓደኞቼ።